ሰላም ውድና የተከበራችሁ የሂለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማን 137ን ይዤላችሁ መጥቻለሁ። ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ጽናት ድራማ በጣም ደስ የሚል አዝናኝ ነው። እንግዲህ ምሮ አርግዛለች ማለት ነው። የናሁም ሚስት አርግዛለች። ከዛ የናሁም አባት ደግሞ በጣም የልጃቸው ሚስት በመርገዟ በጣም ተደስተውና የሚገርም ዜና ነው ልጅ የነገርከኝ ብለው በጣም ደስ ብሏቸው በጣም ፊታቸው ፍክት ብሎ ለልጃቸው ደውለው፣ ልጃቸው ደውሎ ሲነግራቸው ለሚስታቸው አለምዬ አለምዬ ነይ እስኪ ጥሩ ዜና ልንገርሽ፣ በጣም ደስ የሚል ዜና ነው፣ ነይ ልንገርሽ ብሎ ተጣርቶ ሲነገር ከዛ በኋላ እናትየዋ መጡ። ምንድን ነው አሉ ማለት ነው። እነዚህ መናጤ የሆኑ አማት ማለት ነው። አለምዬ የምትባል ሴትዮ ማለት ነው። እና ምንድን ነው ልጅሽ እኮ የልጅ ልጅ እኮ ልታይ ነው። ማንኛው ልጄ? የናሆም ነዋ። እኔ ያላምንበትም አሉ። በነገራችን ላይ ያላመኑበት ምክንያት ምን እንደሆነ ታውቃላችሁ? ከዚህ በፊት ያው የናሆም እናት ልጅ ልጅ እያለች ናሆምን በጣም ታስጨንቃቸው ስለነበረ በዛ የተነሳ ናሆም ደግሞ ያው ምሮ በጣም ስለሚወዳት እኔ መሀን ነኝ፣ እኔ መሀን ሁኜ ነው ብሎ ዋሽቶ ነበርና እንግዲህ እሱን አልተናገሩም፣ ለቤተሰብ አልተናገሩም። እንደገና ውሸት መሆኑን አልነገሩም። እንደውም ምሮ ይሄን ሁሉ እያደረገ የሚጨነቅብኝ ከሆነ ብላ ተነስታ ደብዳቤ ጽፋ ጠፍታ ነበርና ከዛ በኋላ የናሆም ቤተሰቦች ሲጠይቁት አይ ትንሽ ተጋጭተን እኔ አስቀይሜያት ነው ትታ የወጣችው ብሎ ነበር የተናገረውና ያንን ነገር ስላልተናገረ አሁን አረገዘች ሲባል የኔ ልጅ እኮ መሀን ነው፣ ይቺ ልጅ ከሌላ ቦታ ነው አርግዛ የመጣችው ብለው እናትየዋ ጥርጥር ላይ ናቸው ማለት ነው። እዚህ ላይ እናትየዋ ጥፋተኛ ናቸው ብዬ አላስብም። ለምን መውለድ አይችልም፣ ግን በፊት መውለድ አይችልም ሲባል አውቃ ነው ይህማ የእሷ ስራ ነው፣ እሷ ናት መውለድ የማትችለው እንጂ የኔ ልጅ አይደለም ብለው ነበረ። አሁን ደግሞ አረገዝኩ ብላ ስትመጣ ደግሞ ጭራሽ የእኔ ልጅ መውለድ አይችልም ብለዋሉ ማለት ነው። እና ፈጣሪ ከእንደዚች አይነት አማት ፈጣሪ ይጠብቀን። በጣም መጥፎ አማት ናቸው ማለት ነው። ለሁላችንም ጥሩ የሆኑ አማቶች ከወንዱም ከሴት ይስጠን ማለት ነው። አባትየው አማት ግን በጣም ደስ የሚሉ ነው እና ጽናት ደግሞ በጣም ክፍት ብሏታን እያለቀሰች ነው። ኪሩቤል ረስቷታን ማለት ነው። በደረሰበት የመኪና አደጋ ምክንያት ማን እንደሆነች አላወቃትም። ጭራሽ የቤት ሰራተኛ ሁሉ መስለዋለች እና ጭራሽ እንደ ቤት ሰራተኛ ነው እያያት ያለው እንጂ እንደ ፍቅረኛው እያያት አይደለም። እና እሷም በጣም ተከፍታለች። ይህ ሁሉ የኔ ጥፋት ነው፣ እኔ ነኝ እኔ ያደረግኩት፣ እንደዛ ተናድጄ ሂድ ባልለው ኑሮ ይሄ አይፈጠርም ነበር እያለች እየተናገረች ነው ለሊና ማለት ነው። ሊናም ተይ እንደዚህ አትበይ እያለቻት ነው ማለት ነው። እና ጽናትን በጣም ተከፍታ በጣም እያለቀሰች ነው። ያው እንግዲህ ይልቅ አሁን ተረጋግተሽ ምን ማድረግ እንዳለብሽ አስቢ ብላ ነግራታለች ማለት ነው። እሷ ደግሞ በዘጋጀ ነው ይህን ሁሉ ነገር ያደረግኩት በጣም ሊናም ደግሞ እኔ ደግሞ በህይወቴ ራሱን እንዳንቺ የሚወቅስ ሰው አይቼ አላቅም ብላታለች ማለት ነው። እና በጣም የጥፋተኝነት ስሜት በጣም እየተሰማት ነው ጽናት ማለት ነው። እንግዲህ በጣም ራሷን ጥላለች ማለት ነው። በጣም ትናዳለች ማለት ነው። እንግዲህ ኪሩቤል እንደ ፍቅረኛው እያያት አይደለም። ቅዱሴና ናሁሜ ደግሞ እዚህ ቁጭ ብለው ታዲያ የዶክተሩ የሆነ ነገር ትዝ ይችላል። ሆስፒታል እኮ ከወጣ ገና አጭር ጊዜ ነው። በዛ ላይ ደግሞ መድኃኒቱን እየወሰደ አይደለም ኪራ። መድኃኒቱን እንግዲህ ተወው እኔ በጥብጬ አልግተውም እያለ ነው። የጽናት አብሮ አደግ መምጣቱ ደግሞ በጣም እያበሳጨኝ ነው ብሎ አሁን ለቅዱሴ እየነገረው ነው ማለት ነው። ለምን?
ከሆስፒታል እኮ ከወጣ ብዙ ጊዜ ሆኖታል። ለምንድን ነው የማይሻለው? ለምንድን ነው ወደ ራሱ የማይመለሰው? ብሎ እያለ ነው ማለት ነው። ቅዱስም ደግሞ መድኃኒቱን እኮ በትክክል እየወሰደ አይደለም ብሎ እያለው ነው ማለት ነው። እንግዲህ በጣም ነው እየተጨነቁ ያሉት። እንግዲህ ኪራ ክፍለ ሀገር እያለ ስለዛ ልጅ በተደጋጋሚ ነግሮኛል። እኔ ጽናት እዚህ ሁኔታ ላይ ሆና በኪሩቤል እየተጨነቀች አብረዶ ገና አልናገርም ብዬ ነው እንጂ በጣም እያናደደኝ ነው ልጁ። የኪራን ባህሪ ታውቀዋለች። በጣም ቀናተኛ ነው ልጁ። ምንም እኮ ነው ትሪት ያላደረገችው። ምንም treat አላደረገችውም። በእውነት ነው treat አላደረገችውም። ለምን እዛ ሄዶ እያለ ያው ከዛ ልጅ ጋር እየታየች ያው ኪሩቤልን በጣም እየተናደደ ነበረ። ከዛ ቅዱስም እንደዚህ አታውራ፣ ልጁንም ጠጋ ብለን ብናወራው ይሻላል ብሎ ደግሞ ለምንድን ነው የምናወራው? ምን እንዳሰበና ፍላጎት ምን እንደሆነ ብናወራው ብሎ እሱን ተረዳሁት አልተረዳሁት ወንድሜ ነው አንዴ ያጥቼዋለሁ እያለ ነው ናሁምም እንግዲህ እኔ አወራዋለሁ ችግር የለውም እያለ ነው ቅዱስ። እና ናሁም ያወራውን ብለህ አስበህ ነበር። እኔማ ከኔ አንተ ተቀርባለህ ብዬ ነበር። በርበር እኔ ይብራብኝ ራስህ አውራው፣ እኔ አላወራም እሱን ብሎ እናቴ ደወለች ብሎ እንግዲህ እናትየዋ ደውሏ እንግዲህ ጽናት ደግሞ አልጋዋ ላይ ተኝታ አቶ ኪሩቤል ምጥት እንዴ ይቺ ደግሞ እዚህ ምን ትሰራለች? አንቺን እኮ ነው ጽናት ብሎ እዚህ ምን ትሰሪያለሽ አላት። ኪራ እየመጣህ እንዴ አለችው። እዚህ ምን ታረጊያለሽ? ሲደክመኝ እኮ እንቅልፍ ወስዶኝ ነው ብላ ስተኝ እንደ ቀላል ነገር ሲደክመኝ ተኛሁት ያለሽ እንዴ እናተኛ አለችው። እሱም ደግሞ ኧረ እዛው እራስሽ ተኚ፣ ትሰሚኛለሽ? ሁለተኛ እንደዚህ አይነት ስህተት እንዳይደገምሽ። ይቅርታ ኪራ፣ ቆይ ምን አስበሽ ነው እዚህ መተሽ እዚህ ተኝቼ ያገኘሽ? ምን ያደርጋል አስበሽ ነው? ኧረ እኔ ምንም አስቤ አይደለም። ኧረ ኪራዬ ተረዛው ራስሽ ሞች አጋጣሚውን ለመጠቀም ከሆነ እንዳታስቢው። እዛ ከፈለግሽ እዛ ጨበሬ ዋጋ ተኝ። ሁለተኛ አልደግመውም። የደገምሽ ዕለትማ መጨረሻሽ ሆነ። ሲጀመር ዝም ብዬ ተቀበልኩሽ በላሁማ ልመና ነው። ደግሞ አንቺ አለበቃሽ ብለሽ ነው ጀሌሽን አስከትለሽ የመጣሽው። እኔም እሱን ነው የምፈልገው ብሎ በነገራችን ላይ እየታመመ አይመስልም። በጣም ስላስቀየሙት እንግዲህ ከዛ ማለት ነው እየተበቀላት ነው ብዬ ነው የማስበው እንጂ አሞት አይደለም። ጭራሽ ኪራ እየሞት ትላለች እንዴ! ምን አስባ ነው ደፋር ብሎ የራሱ ሊተኛ ነው ማለት ነው። እንግዲህ አባሯታል ማለት ነው። እንግዲህ ጽናትዬ በጣም ተከፍታለች ማለት ነው። እንግዲህ የናሁም እናት ደግሞ ቆ ቆ እያለ የመጣ ምነው ቤት እንደዚህ ጭር አለ አለቻቸው። ምን አውቃለሁ መጣው ብላ ወጣች። ቡና ቀራርቢ ብዬ ደውዬለታል ነበር እንዴ? እሱን እንግዲህ የምትተዋወቁት እናንተ ናችሁ። እኔን እንደ እቃም አልቆጠረችኝም። ወጣሁ መጣሁ ብላ ወጥታለች። አይ ይህች ልጅማ ግራ በዛች። አለምዬ እንደው አንቺ አልሰማ ብለሽ ነው እንጂ ግድ የለሽም ልጅቷ ራሷን ችላ ትኖር እንዴ። ያዩ ደግሞ ከኛ ሌላ ማን አላት? እና እኔ አያሌው ላይ እንዳሸዋ የምትሆነው እንደዚህ አይነት ነገር እንደማይስማማኝ ታውቂያለሽ። እንደው አንተ ጠልተሃት ነው እንጂ ጽዮንማ በጣም መልካም ልጅ ናት። ሲጀመር እኮ አንቺ ካልመሰለሽ ጥቁሩን ነጭ ሰማዩን መሬት ነው የምትይው ብለው የናሁም አባት በጣም እየተቆጡ፣ እናትየዋም ደግሞ እንግዲህ ምሮን ለማፈናቀልና ይችን ጽዮን የምትባል ከናሁም ጋር ለማጣመር ትፈልጋለች፣ ግን አልተሳካላቸውም ማለት ነው። ናሁም የሚወደው ምሮን ነው። አባትየውም እንግዲህ ምሮን ነው የሚፈልገው ማለት ነው ከልጁ ጋር እንድትጣመር። እናትየዋ ግን በጣም ተንከሲስና መናጢ አማት ናት ማለት ነው። ቆይ አንተ ምንድን ነው ሰውን መጥላት? አሁን በቃ ነገሩ የቆየና ምሳችን እንብላ፣ ከቻልን እናምልጥ። እሺ እውነትህን ነው ላቅርብ ብላ ተነስታ ሄደች። ሆ ከልጅቷ ለማፈር የአንቺ መከራከር ብለው እና ጽናት ደግሞ ፍቅረኛሽ ሳያቅሽ ሲቀር፣ ፍቅረኛሽ ሳያቅሽ ሲቀር፣ ባልሽ ሳያቅሽ ሲቀር ሲያመናጭቅሽ በጣም ነው የሚከብደው እያለች ታወራለች ማለት ነው። ከእሱማ ከባድ ነው፣ ግን በዚህ ሁኔታ ተስፋ ሳትቆርጭ ከጎኑ መሆን ነው ያለብሽ። እኔማ ሁሌም ከጎኑ ነኝ። አሁን ራሱ ለአንቺ መንገሬ በጣም ቢጨንቀኝና ቢከፋኝ ያለሽበት ሁኔታ በጣም ከባድ ነው አለቻት። ግን ከፈጣሪ ጋር እወጣዋለሁ አለች ጽናት። ከዛ ነገሮቹ ሳይበላሹም ሳይስተካከሉ ሲስተካከልም በምክንያት ነው። ያለ ምክንያት ምንም ነገር የለም። ፈጣሪ የኔን ህይወት ሊያስተካክል ሲል ከትልቅ ስህተት እኔን አዳነኝ ብላ ትላለች ማለት ነው። ደግሞ ይህንን የምታውቀው ነገር የለም። ለምንድን ነው መሄድ ኢደን ይሄን ነገር ያለችው? ያው ያቺ ቤቲ የሰጠቻት ከረሜላ እንግዲህ መድኃኒት ከኪሩቤል ፍቅር እንዲይዛት ነበር ያንን መድኃኒት ያቃመቻት ከረሜላ ነው ብላና እንግዲህ እሷ ደግሞ ከኪሩቤል ፍቅር ይዟታል። ጽናቱም ደግሞ ይህን ስለማታውቅ አንቺ በመምጣትሽ ነው፣ አንቺ ባትመጪ እኔ ከሱ ጋር ፍቅር እጀምር ነበረ ብላ እንግዲህ እያወራች ነው። ከዛ ጽናት ደግሞ ምንድን ነው የኔንና ያንቺን ህይወት ምን ያገናኘዋን ብላ አልገባኝም፣ የኔና ያንቺን ህይወት ምን አገናኘው ብላ ስትላት ደንገጥ ብላ እንዲሁ ነገሮቹን እንደ አጋጣሚ ሆኖ ነው ብላ ትላታለች ማለት ነው። ከዛ ለማንኛውም እዚህ ስመጣ የሁሉ ዱብዳ ጠበቀኝና ሳላመሰግንሽ የኪራይን የህይወት እንዳተረፍሽ ሰምቻለሁ። ምንም አይደል፣ እኔም እኮ እንዲሁ ድንገት የወሰንኩት ውሳኔ ነው አለቻት ማለት ነው። ስለዚህ በጣም አመሰግንሻለሁ ኪራዬን ስላተረፍሽልኝ ብላ አለቻት ማለት ነው። እንግዲህ በጣም ነው የምታሳዝነው በነገራችን ላይ። መጣና ደግሞ ጭራሽ ወተት ገዝተሽልኝ ነይ ጨጓራዬን አሞኛል ብሎ ጭራሽ እንደ ሰራተኛ ጽናትን አዘዛት ማለት ነው። ኤዱን ደግሞ እንዴ ኤዱዬ መተሻል እንዴ እዚህ ብቻሽን ምን ታረጊያለሽ ብሏት ቆጭ ጭራሽ ጽናት እያለኝ ማለት ፀሐያሉን ብቻሽን ከምትቀመጭ መተትቻለሁ አይባልም ወይ? እኔ ያለው እያጫወትኩት እስከ አንቺ እስካሁን ምን ትሰሪያለሽ እዚህ ወተቱን ሂጂና ግዢ እንጂ ብሎ አባረራት ማለት ነው። እሱ ደግሞ ጭራሽ ከኤዱ ጋር ብር እኮ አልሰጠሃትም። ታዲያ እኮ ብር መጠየቅ የእሷ ድርሻ ነው። ቢሆንም ስጠኝ እኔ ሰጥቻት እመጣለሁ። ታያት እባክሽ፣ እንደውም ይኸውልሽ ሄዳ እስክትመለስ ብሩን መታ እስክትመለስ ደግሞ ሰፊ ጊዜ ይኖረናል መሄድ አለብኝ ብላ ጭራሽ ተነስታ ሄደች ማለት ነው። እንግዲህ እሱ ከኤደን ጋር ፍቅር ልጅም ይቺ ደግሞ ሹልካ ብቻ ናት እንዴ ፋራ። ለነገሩ እንኳን እሷ ናሆምም ከገግም አግብቶ የለ እንዴ ብሎ ቆጭ። ናሆም እንግዲህ ማነው ኪሩቤል ተቀየረ ወይ ጉድ። ምሮም እንግዲህ እዚህ እየተጨነቀች ነው። የልቤ ሲያንሰኝ ሌላ ህመም ብላ እያለች እያለ ከዛ ናሆም ደግሞ ምሮዬ ምን ሆነሽብኝ ነው ብሎ ሲጠይቃት ጥሩ ስሜት እየተሰማኝ አይደለም ብላ አለችው ማለት ነው። ምን በልተሽ ነው ብሎ ሲጠይቃት እንኳን ሌላ ልበላ ቤት ውስጥ ያለውን ነገር እየበላ ሐኪም ቤት ውሰደኝ፣ መጀመሪያ ሐኪም ቤት እንውሰድ ብዬሽ ነበር፣ በቃ ቅዱስ እየመጣ ነው ተነሽ እንሂድ ብሎ ወደ ሐኪም ቤት ሊወስዳት ነው ማለት ነው። እንግዲህ ምሮዬ ጸንሳለች ማለት ነው። በጣም ነው ደስ የሚለው ለዛች መናጤ አማት ሲባል ማለት ነው። እንግዲህ ናሁሜን በጣም ደስተኛ የሆነን ብዬ ተስፋ አድርጋለሁ። በጣም በጣም ይደሰታል። እንግዲህ ይቺ አማትየዋ እንግዲህ ምንም ልትቀበል አልቻለችም እንጂ እና ጽም ህዳ ወተት ገዝተሽ ነው ተብላ ወተቱን ገዝተሽ እሺ በፊት እኮ አልጋው እንደዚህ ተመሰቃቅል በጣም ነበር የምናደደው ኪራ ብላ አልጋው ልታነጥፍለት እየተዘጋጀች እያለ እንግዲህ ጭራሽ ልብሱንም አንስታ ታሸታለች ማለት ነው። ከዛ በኋላ መጣባት ማለት ነው። እንዴ አለ እንዴ አለች እና ከቤቴ ከየት ልሂድ አለ። አረ የትም አለች። እዛ አልጋውን አንጥፋለት ምን ነው ምን ሆነህ ነው አለችው። ምንድን ነው የምታረጊው? አረ ምንም አልጋውን ላንጥፍልህ ብዬ ነው። እሺ አሁን ልተኛ እንዴ በቀኑ አለች። ምን አገባሽ? ቆይ ለምንድን ነው እኔ እናንተ እስካሁን እንደዚህ መባባል የጀመርነው አለች። አይ ቅድም ቅድም የወተቱን ብር አልሰጠኸኝም። ቅድም እንደዛ ተናግረሻል ነበር እንዴት ሄድሽው? አልሰጥም። ለምንድን ነው የማትሰጠኝ አለች። እንዴ ይኸውልሽ ቅድም እድል አንዴ ነው አመልጦሻል፣ ሂጂ ውጪ አላት። ከዛ እሷም እሺ ብላ ትታወጣኝ ማለት ነው። ጭራሽ ወተቱን አስገዝቶ ብሩን አልሰጥም እድል አንዴ ነው አልሰጥም ብሎ ጭራሽ አስወጣት ማለት ነው።
እሷም እሺ ብላ ወጣች። ጽናት እንግዲህ ያሳዘነቻችሁ በጣም ታሳዝናለች። እና ኪሩቤል እና ጽናት እንግዲህ መጨረሻቸው እንደዚህ ነው ብዬ አላስብም። መጨረሻቸውን ያሳምረው እስኪ። እንግዲህ ኪሩቤል ወደ ራሱ ይመለስ የምትሉ፣ እኔ ግን ወደ ራሱ መመለስ ራሱን ስቶ ሳይሆን እየተበቀላት ነው ብዬ ነው የማስበው። እዛ እናዳ ስለላከችው እየተበቀላት ነው እንጂ ጭራሽ ራሱን ስቶ ራሱን ስለማያውቅ በደረሰበት የመኪና አደጋ አይደለም። የሚናገራቸው ነገሮች ሁሉ ደስ አይሉም ማለት ነው። ራሴ መሳት አይደለም እየተበቀላት ነው ብዬ ነው የማስበው። እናንተስ ምን ትላላችሁ ውድ ቤተሰቦች? ናሁም አሁን ደግሞ ደስ ብሎታል ሚስቱ አርግዛለታል። ደስታና ፍራቻ እየተሰማኝ ነው። ግን ያው ደስታና ፍራቻ ምንድን ነው? በማርገዟም በጣም ደስ ብሎታል። ያው ደግሞ የልብ ህመም ስላለባት ደግሞ ምን ትሆንብኛለች ብሎ እየተጨነቀና ነው ማለት ነው። እና ጽናትን ቁጭ ብላ እየተጨነቀች ከዛ አብሮ አደጓም አይገርምሽም ማንነቴን ሳያስታውስ አንቺን እንኳ ሳያስታውስ ሁኔታው አልወደደኝም። በቃ እንግዲህ ምግብ ላቅርባለ እሱ ይበላም ብዬ ነበር፣ እሱም አልበላም አለ። እኔ እናንተ እንብላ ብላ ምግብ ልታቀርብለት ነው ማለት ነው። እንግዲህ ጽናት ከአብሮ አደጓ ጋር እንግዲህ ትጣመር የምትሉ ኪሩቤል እንግዲህ እየረሳት ከሆነ ማለት ነው። እሺ ምሩና ሰኒ ደግሞ ተደስተው እያወሩ ነው ማለት ነው። እንግዲህ ጸነስኩኝ ብላ ስትነግራት ሰኒ ደግሞ በጣም እየዘለለች እንዴት ሆነ አለች። እንዴት ሆነ ማለት ስትላት እኔ እንጃ እኔ ራሱ ምን ማለት እንዳለብኝ አላቅም እኮ ብታይ እኔም ድንጋጤ እስካሁን አለቀቀኝም። ወይኔ እና አሁን የት ነሽ? ቤት ገባሽ? ኧረ አልገባሁም ገና ከሆስፒታል እየወጣሁ ነው። እሺ ናሁም ሰማ? አዎ ብታይ እርጉዝ ነሽ ስትለኝ እኮ አለቀስኩኝ። ውይ አለቀሰ። ወይ ሲያሳዝን! ወይ በቃ ራሱን መረጋጋት ሲያቅተው ቅዱስ የጋር መኪና ውስጥ ቁጭ አለ። ወይ ናሁሜ እንደ ቀልድ አባት ሊሆን ነው፣ እኔም እናት ልሆን ነው አለች። እና ዶክተሮቹ ምን አሉሽ? ብዙ ነገር ብለውኛል፣ ግን እኔ ደስታዬ ላይ ሆኜ ምንም አስታውሰው ነገር የለኝም አለች። ወይ ለአንቺ በጣም ደስ ብሎኛል። እሺ አመሰግናለሁ። ቤት ስገባ ደውልሻለሁ። እሺ እሺ ምሩዬ ብለው እንግዲህ ደስታቸው ይህን ጉድማ ራኬብ መስማት አለባት ብላ ለእህቷ እንግዲህ ምሮ አረገዘች ብላ ልነግራት ነው። በነገራችን ላይ ግን ምሮ እየተደሰታ ሳጨርስ ደግሞ መጥፎ የሆነች አማቷ ከልጄማ አይደለም ያረገሽው፣ ወተሽ መተሽ ከሌላ ነው አርግዘሽ የመጣሽው፣ የእኔ ልጅ መሀን ነው ብላ ትከራከራታለች። ከዚህ በፊት ግን መሀን ነው ሲባል ይሄ ሁሉ የአንቺ ምክር ነው፣ አንቺ ነሽ መሀኗ እንጂ የኔ ልጅ አልነበረም፣ የኔ ልጅ አይደለም ብላ እያለቻት ነበር። አሁን ደግሞ ጭራሽ አረገዝኩ ስትል ደግሞ ከሌላ ቦታ አርግዘሽ መተሽ ነው ብላ እንግዲህ ይችን ጽዮንን ከናሁም ጋር ለማጣመር የማታደርገው የማትቆፍረው ጉድጓድ የለም። ምን አይነት አማት ናት በፈጣሪ። አባትየው ግን በጣም ደስ የሚሉ በጣም ቅን የሆኑ ልጅም የሚሰጠው የሚነሳውን ፈጣሪ ነው ብሎ መጀመሪያም ተቀብለው ነበር። አሁንማ ጸነሰች ሲባል በጣም ደስ ብሏቸዋል ማለት ነው። እና ይቺ አማትየዋ ግን በጣም እያናደደች ነው ማለት ነው። እንግዲህ የጽናት አብሮ አደግ ደግሞ እዚህ ደረጃ ላይ ቁጭ ብሎ ከዛ ይቺ ሊና የምትባል እብድ ማለት ነው ከኋላው መታ አበጣጎ መታ ቁጭ ትልና ብላ ፀጉሯን እያበጃጀች ምን ነው ብቻ እዚህ ተቀመጥ ካለችው፣ አይ ምንም አየር ልውሰድ ብዬ ነው ሲላት፣ የገጠር ሰው ቤት ሲቀመጥ ይጨንቀዋል አይደል? አይ እኔ እንኳ እዚሁ ነው የምኖረው ማለት እንዴ ከገጠር ነው የመጣው አልተባለም እንዴ? አዎ ከዛ ነው የመጣሁት ቤተሰብ ልጠይቅ ሄጄ ነበር አለ። የገጠር ሰው መስሏት ነው። እና አዲስ አበባ ነው እንዴ የምትኖረው አለችው። አዎ አለ። እውነት ነው እኔ የምልህ አለችው። እንዴት ነው ከጽናት ጋር አብሮ አደግናችሁ ይባላል አለችው። አዎ እውነትሽን ነው እውነት ነው። እስኪ እስኪ ስለ እናንተ አንድ አንድ ነገር ንገረኝ ብላ ወሬ ደስ ያለህን ንገረኝ ብላ እንግዲህ ወሬ ልትለቃቅም ነው ማለት ነው። ሊና መቼም ወሬ ትወዳለች ታውቃላችሁ። ሁሉንም ነገር ከማንም ቀድማ ትረዳኝ ነበር። ጽናቴን በጣም ወዳት ነበረ አለችው ማለት ነው። ትረዳህ ነበረ? ኧረ ጥሩ ነው ደስ ይላል። እኔም እንደዚህ የሚረዳኝ ባገኝ አለች። አሁን ግን በቃ እኔ ያለሁልሽ አላት። ኧረ እሺ አመሰግናለሁ አለች። ትረዳህ ነበር ብላ የሆነ እስኪ ብላ ጭራሽ ወሬውን አሟሙቃ ሄደች ማለት ነው። ምን አይነቷ ናት ጌታ ሆይ። ለማንኛውም ቤተሰቦች እየሁላችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ።
ስለነበረን ቆይታ ከልብ እናመሰግናለን። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። እምዬ ኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን። እኛንም በያለንበት ይጠብቀን። ወጥቶ ከመቅረት ፈጣሪ ይሰውረን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እናመሰግናለን። Bye bye። የመወዳችሁ ቤተሰብ።